ትልቁ ፈተና ህዝባችንን እያስመረረ ያለ፣ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት፣ የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ሁለተኛው አቅርቦት ነው። የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም። እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል። ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም። ግብርና ስለሚሞት ወደንም ጠላንም እንገዛለን። ማዳበሪያ ብቻ አይደለም፣ ብረት 65% ጨምሯል። ልንተው አንችልም ካልተካን በስተቀረ construction እያደገ ስለሆነ ብረት ላይ ሰፊ ስራ ጀምረናል። ወደፊት በተወሰነ ደረጃ ማስገባት የምንቀንስ እንደሚሆን ተስፋ ይደረጋል። ነዳጅ 85% ጨምሯል አምናና ዘንድሮ ብቻ። ይሄ እድገት ዘንድሮ ይለፈኝ የምንለው አይደለም። እድገቱ ወደንም ጠላንም ያለን አንጡራ ሀብት አውጥተን እንድንገዛ ያስገድዳል። የፓልም ዘይት 60% አድጓል። ኮንቴነር ማጓጓዣ ብቻ 283% አድጓል። ትራንስፖርት ከፍተኛ ደረጃ ጨምሯል። ስኳር 35% አድጓል። ይሄ ሁሉ ውጭ ያለው ዋጋ inflation ን import ያደርጋል፣ ይዞት ይመጣል እንዳለ እንደውም ጨምሮት። ሎጂስቲክስ ስርዓቱ የተሳሰረ ባለመሆኑ፣ trade chain ኑ የተሳሰረ ባለመሆኑ በጣም ከፍተኛ የሆኑ ፈተናዎች አሉ። ለምሳሌ ሽንኩርት ታስታውሳላችሁ። የዛሬ 3 4 ወር አዲስ አበባ ያለው ዋጋና እዚህ ወጣ ብላችሁ የነበረው ዋጋ፣ ሽንኩርቱን ለማምጣት ስንሞክር እና Sunday market ስንጀምር በተወሰነ ደረጃ ቀንሶ ነበር፣ የምታስታውሱ ይመስለኛል። ትናንትና እንኳን ዋጋ check ሳደርግ ስንዴ አንዳንድ ክፍለ ሀገር አንዳንድ ቦታ ላይ 2400፣ 2500 ብር ይሸጣል ትናንትና። አዲስ አበባ ግን 3000 አይገኝም። አሁን ኢትዮጵያ ውስጥ ራሱ ምርት ያለበትና ሸማቹ ጋር የማገናኘቱ ስራ በበቂ ባለመሰራቱ አንዳንድ ቦታ ዋጋ ቀንሶ አንዳንድ ቦታ ዋጋ የሚጨምርበት ሁኔታ ታይቷል። ይሄ አጠቃላይ ችግሩ ነው። ህዝባችን ተማሯል። ኑሮ በጣም ችግር ሆኗል። ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። ሁለተኛ፣ የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባል፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባል። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረ ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ማዳበሪያም በተወሰነ ደረጃ ለመደጎም ተሞክሯል። አርሶ አደር ላይ እንዳለ እንዳያልፍ የገጠሩን ምርት ከተማ ለማምጣት እንደ ቅድም እንዳነሳሁት Sunday market ተሞክሯል። ከሁሉ ላይ ደግሞ የከተማ እርሻ ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። አሁን እዚህ ፕላን ኮሚሽን 6 ኪሎ ጋር ፕላን ኮሚሽን ብትሄዱ ከፍተኛ እርሻ ተጀምሯል። ሁሉም ሚኒስትር ተጠይቋል እንዲያርስ። በየጓሮ ጎመን፣ ሰላጣ፣ ቆስጣ አርሶ በአካባቢ ያሉ ድሃዎች እናቶች ሰብሰብ አድርጎ በ1 ብር በ2 ብር ቢሰጣቸው፣ በነፃ ቢሰጣቸው ምን ያክል impact እንደሚያመጣ አስቡት። የቤተ መንግስቱን ከእናንተ እንጀምራለን፣ ቀጥለን ደግሞ እናስፋፋለን ማለት ነው። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው። መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ።